ብሎኝ ይከፍላል። ገቢው ለልማት መሆኑን አምናለሁ። ግብሬ ደስ ብሎኝ ይከፍላል። ገቢው ላገሬ መሆኑን አውቃለሁ። ትምህርት ቤት እንዲስፋፋ።
ዓለም በስልጣኔ ተራምዳ ዛሬ ላይ የደረሰችበትን ከፍታ ወደ ኋላ ስትቃኝ መነሻዋ የውስጥ ገቢዋ እንደሆነ ለሁሉም እሙን ነው። የውስጥ ገቢ ሲበለጽግ ደግሞ ዘላቂና ፈጣን የሆነ ኢኮኖሚ እንዲመዘገብ ያስችላል። በሀገራችንም ይህ ሁለንተናዊ እድገትና የብልጽግና ጉዞ መነሻው የሀገሪቱ ኢኮኖሚ የሚያመነጨውን ግብርና ታክስ በወቅቱና በአግባቡ በመሰብሰብ ለሀገራዊ እድገትና ዜጎች ከሀገራቸው እድገትና ብልጽግና ፍትሐዊ ተጠቃሚነታቸውን ለማረጋገጥ የሚደረገውን ጥረት ለመደገፍ ወሳኝ ተግባር ሆኖ ከፊት ይቀመጣል።
እንደ ክልላችንም ሆነ እንደ ሀገር መንግስት እንደ መንግስት ሊቆምበት የሚችለው ሁለት መሰረታዊ ጉዳዮች አሉ። አንደኛው የጸጥታ ኃይል ነው። ሁለተኛ ደግሞ ገቢ ነው። እነኚህ ሁለቱ ተግባራት ወይም መሳሪያዎች በአግባቡ ካልተደራጁ ሀገር እንደ ሀገር መቀጠልም አይችልም፣ መንግስትም እንደ መንግስት መቆም አይችልም። ከዚህ አንጻር መንግስት የጸጥታ ኃይልን ያደራጃል። አደራጅቶ ፈጥኖ ወደ ስራ የሚገባው ገቢ የመሰብሰብ ነው። ለዛ የጸጥታ ኃይሉ ማጠናከሪያ የሚሆን ገቢ ይሰበስባል። ቀጥሎም የህብረተሰቡ ፍላጎት የሆኑትን የተለያዩ ጥያቄዎችን ለመመለስ ደግሞ ገቢ መሰብሰብ ይኖርበታል እና ከዚህ አንጻር አንዱ መሰረታዊ የመንግስት መገለጫ መሳሪያ የሆነው ገቢ እንደሆነ መረዳት ይገባናል።
አማራ ክልል ገቢዎች ቢሮ እንደ ሀገር ካሉ የገቢ መዋቅሮች አንዱ ነው። ይህም የክልሉን ሕዝብ የልማትና የመልካም አስተዳደር ጥያቄዎች ምላሽ ለመስጠት የሚያስችሉትን የፋይናንስ አቅም ለመሰብሰብ እንዲችል የተደራጀ ነው። የሚሰበሰበውም ገቢና ሀብት ለክልሉ ውስጥ ለሚገነቡ የኢኮኖሚያዊ፣ ማህበራዊና አጠቃላይ ፖለቲካዊ ሁኔታዎች ተጠብቀው እንዲመሩ በማድረግ ረገድ አይነተኛ ሚና ይጫወታል። የምንሰበስበው ገቢ በክልሉ ውስጥ ለሚለሙ የመሰረተ ልማቶች አበርክቶ ከፍተኛ ነው።
ህገወጥነት እንዳይስፋፋ፣ የኮንትሮባንድ ንግድ ጡንቻው ፈርጥሞ የሀገርን ኢኮኖሚ እንዳይጎዳ የሰለጠነ የገቢ አሰባሰብ ተግባር ከምንጊዜውም በላቀ ሁኔታ ቅድሚያ ተሰጥቶት እየተሰራ ይገኛል። እንደ ሀገር በተለይም ከለውጥ ወዲህ ይህ የግብርና የታክስ አሰባሰብ ሂደት በተለያዩ ሪፎርሞች ውስጥ እያለፈ በዘመናዊ አገልግሎት አሰጣጥና በቀልጣፋ መስተንግዶ ስራዎችን መከወን በመጀመሩ የተመዘገበው ውጤት አፍ አውጥቶ መናገር ከጀመረ ሰነባብቷል። ለዚህ ስኬት ደግሞ የፌዴራልና የክልላችን የገቢ ተቋማት ድርሻ በእጅጉ የላቀ ሆኗል። በተለይ ባለፉት ዓመታት ይህ ተቋም የሀገሪቱ ኢኮኖሚ የሚያመነጨውን ግብርና ታክስ በመሰብሰቡ ረገድ የታየውን ጉልህ ተግባር የተቋሙ ኃላፊዎች እንዲህ ገልጸውታል።
አማራ ክልል ገቢዎች ቢሮ የአማራ ክልል ከ2016 ወይም 2015 መጨረሻ ጀምሮ ክልላዊ የሰላም ችግር አጋጥሞት እንደነበረ ይታወቃል። ዞሮ ዞሮ የክልላችን የንግዱ ማህበረሰብና ህዝቡ የመንግስትና አስፈላጊነት በማመኑ የሚያምን በመሆኑ መንግስት ከሌለ እንደ ሀገር መቀጠልም መኖርም እንደ ግለሰብ መኖር የማይቻልበት ሁኔታ የተረዳ ከመሆኑ ጋር በተያያዘ የዘመኑን ግብር በመክፈል በኩል የተሻለ ሚናውን ተጫውቷል። 2017ም ችግሩ እየተፈታ እየተቃለለ የመጣበት ሁኔታ መኖሩ ይታወቃል። ከዚህ አንጻር ከ2016 አሁን ባለፉት 7 ወራት የተሻለ ገቢ መሰብሰብ የቻልንበት ሁኔታ አለ። ወደ 31 ቢሊዮን ብር በ7 ወር ውስጥ የሰበሰብነው ሁኔታ አለ። ስለዚህ ይሄ ሲታይ የገቢ አሰባሰቡ ምንም እንኳ የክልላችንን ሕዝብ የሚመጥን ገቢ ነው ብለን ባናምንም ገቢ አሰባሰቡ ደግሞ የተሻለ መሆኑን የሚያሳይ እድገት እያሳየ የመጣ መሆኑን ያሳያልና።
ሀገር የሚገነባው ዜጎች እኩልና ፍትሐዊ ተጠቃሚነታቸው የሚረጋገጠው በሀገርና በክልል ደረጃ የሚመነጨውን ኢኮኖሚ በአግባቡ መሰብሰብ ሲቻል ብቻ ነው። ታላቁ የኢትዮጵያ ህዳሴ ግድብን ጨምሮ በሀገራችን በተለይም ባለፉት ጥቂት ዓመታት የተከናወኑና እየተከናወኑ ያሉ ታላላቅ የመሰረተ ልማት ስራዎች የዚሁ ውጤት ናቸው። የመንገድ፣ የመብራት፣ የውሃና ሌሎች ለሀገር ዘርፈ ብዙ ጠቀሜታ ያላቸው መሰረተ ልማቶች እውን ሲሆኑ ዜጎች እንደ ሀገር እኩል ተጠቃሚ የሚሆኑባቸው ይሆናል። የአማራ ክልል ገቢዎች ቢሮ ምንም እንኳን የክልሉ ነባራዊ ሁኔታ በፈተና የታጠረ ቢሆንም ከክልል እስከ ወረዳ ከላይ እስከ ታች ያለው አመራርና ባለሙያ የሚጠበቅበትን ተግባር በመከወኑ አበረታች ውጤት ታይቶበታል።
የሕዝባችን መሰረታዊ የልማትና የመልካም አስተዳደር ጥያቄዎች ለመመለስ ዋነኛው የሀብት ምንጫችን ግብር ወይም ታክስ ነው። ይህ ግብርና ታክስ ደግሞ እንደሚታወቀው ምንም እንኳን የሚሰበስበው የገቢ ሰብሳቢ ተቋም ቢሆንም የገቢ ሰብሳቢ ተቋሙ ብቻ ውጤታማ ሊሆን አይችልም። ሁሉም ባለድርሻ አካላት የበኩላቸውን አስተዋጽኦ በማበርከት ለገቢ አሰባሰቡ፣ ለታክስ አስተዳደሩ መዘመን፣ ለገቢ አሰባሰቡ መሳለጥ የበኩላቸውን ድርሻ እንድትወጡ መልእክታችንን እናስተላልፋለን።
የሕዝባችን መሰረታዊ የልማትና የመልካም አስተዳደር ጥያቄዎች መልስ እንዲያገኙ የገቢ አሰባሰብ ተግባር ለተወሰኑ ተቋማት ብቻ የሚሰጥ ኃላፊነት ሳይሆን ሁሉም በልዩ ትኩረትና ቁርጠኝነት ሊፈጽሙ የሚገባ የሀገርን ቀጣይነትና የሕዝብን ተጠቃሚነት የሚያረጋግጥ ሁነኛ ጉዳይ ነው።
የገቢ ተቋሙ በተቋሙ ብቻ የሚሰበሰብ ያለመሆኑና ዘርፈ ብዙ የሆኑ የተለያዩ አካላትን intervention ወይም የአጋር ባለድርሻ አካላትን ስራ የሚጠይቅ መሆኑን መረዳት ተገቢ ነው። የአጋርና የባለድርሻ አካላት ሚና በገቢ አሰባሰቡ በኩል የጎላ ሚና አለው። ከዚህ አንጻር ተቋማት የየራሳቸው የሆነ ለገቢ አሰባሰቡ የሚሆን በአሰራር ስርዓት የሚሆን በተለያየ ሁኔታ የሚያደርጉት ድጋፍ አለ። ህብረተሰቡ ደግሞ የገቢ ተቋሙ የሚያወጣቸውን የታክስ ህግ ተገዥነት ስራዎች በበለጠ ሁኔታ ተግባራዊ እንዲሆኑ ማገዝ ይኖርበታል ማለት ነው።
በተለይ የገቢ አሰባሰብ ስራው የተቃና እንዲሆን የግንዛቤ ማሳደግ ተግባሩ ወሳኝ ሚና አለው። ስለዚህ ሁለንተናዊ የገቢ መሰብሰብ አቅም እንዲቻል የገቢ ተቋሙ ከንግድ ማህበረሰብና ከባለድርሻ አካላት ጋር በተለያዩ የሚዲያ ግንኙነት አግባቦች፣ በአጫጭር መድረኮች የግብር ከፋዮችንና የህብረተሰቡን ግንዛቤ የማሳደግ ተግባሩ ፍሬ ማፍራታቸውን ማረጋገጥ የተቻለበት ሁኔታ እንዳለ መገንዘብ ተችሏል።
የግብር ከፋዮቻችንን ፍላጎትና የክፍተታቸውን በመለየት ወቅታዊና ሁኔታዎችን ታሳቢ ያደረገ የተለያዩ አጫጭር መድረኮችን በማዘጋጀት የግንዛቤ ማስጨበጫ መድረኮች እየተካሄዱና ግንዛቤ ማስጨበጫ ስራዎች እየተሰሩ ነው። እንዲሁም ደግሞ በገቢ በሚዲያ ተቋማትን በመጠቀም የ social media ውን በመጠቀም በቴሌግራም፣ በዩቲዩብ የተለያዩ የግንዛቤ ማስጨበጫ ስራዎች እየተሰሩ ነው። ስለዚህ ይሄ የግንዛቤ ማስጨበጫ ስራ እጅግ በጣም አስፈላጊ ነው። በተለይም ደግሞ አሁን ላይ በዚህ በጀት ዓመት ጀምሮ የትሪሊየን ገቢ እቅድ ይዘናል። ይህንን የትሪሊየን ገቢ እቅድ ለማሳካት ደግሞ ይህንን አይነት የግንዛቤ ማስጨበጫ ለግብር ከፋዮቻችን ማስረጽ ያስፈልጋል። መብትና ግዴታቸውን እንዲያውቁ ማድረግ ያስፈልጋል።
ከምንም በላይ የተሻለ ውጤት ለማስመዝገብ ተቀዳሚ መሰረቱ ግንዛቤ ፈጠራ ላይ አተኩሮ መስራት ነው።
ከምንም በላይ ከግንዛቤ ፈጠራ ላይ አተኩሮ መስራት ለተሻለ ውጤት በጣም አስፈላጊ ነው። ከዚህ አኳያ የገቢ ሰብሳቢ መስሪያ ቤቱ በተለያዩ ጊዜያት በሚያዘጋጀው የግንዛቤ ፈጠራ ፕሮግራሞች ላይ ግብርና ታክስ ለሀገር ኢኮኖሚ ያለውን ከፍተኛ አስተዋጽኦ በግንዛቤ በመፍጠር የበኩሉን ድርሻ እየተወጣ ነው።
የገቢዎች ሚኒስቴር ባለሙያዎች ከፍተኛ ስራ ሰርተዋል። በተለይ በየጊዜው የሚወጡ ሕጎችን በማስተዋወቅ ረገድ ሰራተኞቻችን በቂ ግንዛቤ እንዲኖራቸው ያደረጉበት መንገድ ካላስፈላጊ የግብር ታክስ ጫና እንድንወጣ አድርጎናል። እኛም እንደ ድርጅት ብሉ ላየን ሪዞርት ሆቴል በተለያየ ጊዜ ተሸላሚ ነው። ግብሩን ጠንቅቆ የሚጠበቅበትን እየከፈለ ይገኛል። እንግዲህ ግብር መክፈል እንደሚታወቀው የአንድ ሀገር ዜግነት መገለጫ፣ የስልጣኔ መገለጫ ነው። ግብርን በራስ አሳውቆ መክፈል ከሁላችንም የሚጠበቅ ነው። እንደ ሜድሮክ ሁሉም ድርጅቶቻችን ታክሳቸውን ቀድመው በራሳቸው መንገድ የሚጠበቅብንን እያሳወቅን ነው የምንገኘው። ከዚህ በተጨማሪ ደግሞ ገቢዎች በተለያየ ጊዜ እያዘጋጀ የሚሰጠን ስልጠና ቀድመን aware እንድንሆንና የሚጠበቅብንን እንድንከፍል ካላስፈላጊ ቅጣቶች እንድንድን አድርጎናል።
ከዚህ አኳያ በገቢ ተቋሙ በተፈጠሩት የግንዛቤ ማስጨበጫ ተግባራት ግብርና ታክስ የሀገር ክብር፣ የኢኮኖሚ አለኝታና ተስፋ መሆኑን በማስረጽ በኩል የነበራቸው አበርክቶ በእጅጉ የጎላ ነበር።
በምኞት ወይንም በፍላጎት ብቻ የሚሳካ ምንም ነገር የለም። ስኬትም ውጤትም እድገትም የሚመጣው ክብር፣ ግብር የሀገር ክብር፣ ግብር የሕዝብ ክብር፣ ግብር የክልል ክብር፣ ግብር የሁላችንም ክብር መሆኑን መረዳት ስንችልና ለግብር አሰባሰብ ስርዓቱ መጠናከር የበኩላችንን አስተዋጽኦ ማበርከት ስንችል ብቻ ነው። የትኛውም ያደጉ ሀገራት ትልቁ አቅማቸው ግብር ነው። የሄዱበት መንገድም ያመጡት ውጤትም በግብር ላይ የተመሰረተ ነው። ስለዚህ ዘመናዊ የግብር አሰባሰብ ስርዓት እንዲኖረን ሁሉም የበኩሉን የድርሻውን ሊወጣ ይገባል የሚል መልእክት አለን።
የገቢ ተቋሙ ከጊዜ ወደ ጊዜ ራሱን እያሻሻለ፣ የአገልግሎት አሰጣጡን እያቀላጠፈ፣ በዘመናዊ ቴክኖሎጂ በመታገዝ ግብር ከፋዮች ባሉበት ቦታ ሆነው ግብራቸውን በሞባይላቸው እንዲከፍሉ በማድረግ አገልግሎት አሰጣጡን ለማዘመን የተጀመረው ተግባር ግቡን እንዲመታ ሁላችንም የድርሻችንን መወጣት ይገባል። ዘመናዊ ቴክኖሎጂን በመጠቀም ግብርና ታክሱን በአግባቡ በመሰብሰብ የሕዝባችን የመልማት ጥያቄ ምላሽ እንዲያገኝ መትጋት ይገባል።
በኢኮኖሚ እንዲበለጽጉ፣ በተሰማሩበት የንግድ ስራ ዘርፍ ብቁና ውጤታማ እንዲሆኑ ዋናው ግብርና ታክስ መሰብሰብ ድርሻችን ነው። እንደ ባህር ዳር ቅርንጫፍ ጽሕፈት ቤት፣ እንደ ዋናው መስሪያ ቤትም አጠቃላይ በገቢዎች ሚኒስቴር የተያዘው እቅድ ከፍተኛ ነውና አገራችን ያሉ ነጋዴዎችም፣ ህብረተሰብ አካላትም እንዲሁም ሰራተኞቻችን በብቃትና በውጤታማነት ስራችን እንድንሰራ የበኩላችን ጥረት እናደርጋለንና ግብርና ታክስ መሰብሰብ ዋነኛው ዓላማችን ነው። ለሀገራችን ወሳኝና ትልቅ ድርሻ ያለው መሆኑን ለማስገንዘብ እወዳለሁ።
እንደ ሀገር እያደገ የመጣውን የህብረተሰቡን የመልማት ፍላጎትና የስራ አጥነት ችግር ለመቀነስ የክልሉ ኢኮኖሚ የሚያመነጨውን ገቢ አሟጦ በመሰብሰብ የውስጥ የገቢ አቅምን ማሳደግ ያስፈልጋል። ምክንያቱም ሁላችንም እንደምናውቀው በእርዳታና በብድር ሊበለጽግ የሚችል ሀገር እንደሌለ ነው። እርዳታ የበለጸጉ ሀገራት የእጅ አዙር ቅኝ አገዛዝ መንገድ እየሆነ መጥቷል። ስለሆነም ለመንግስት ሰራተኛው የሚከፈለው ደሞዝም ሆነ ሌሎች መንግስታዊ አቅርቦቶች የሚሸፈኑት በሀገር ውስጥ በቀጥታም ቢሆን ቀጥታ ባልሆነ መንገድ ከሚሰበሰብ ታክስ መሆኑን በመረዳት ሁሉም ለገቢ አሰባሰቡ የበኩሉን አስተዋጽኦ ማበርከት ይገባዋል።
የህዝባችን የመልማት፣ የማደግ፣ የመለወጥ ፍላጎት እውን የሚሆነው ግብርን በአግባቡ ስንሰበስብ ስለሆነ ሁላችንም የድርሻችንን በመወጣት፣ የኃላፊነታችንን በመወጣት፣ ከዚህም ባሻገር ለሀገር እድገት፣ ለክልል እድገት፣ ለልማታችን መሳለጥ አሻራችን በማኖር የዜግነት ድርሻችን እንወጣ የሚል መልእክት ማስተላለፍ ፈልጋለሁ።
በእርዳታና በብድር የበለጸገ አንዳች ሀገር በዓለም ላይ የለም። በርካታ ሀብቶች የታደሏት ሀገራችን በየክልሎቿ ያሉ ጸጋዎቹን በአግባቡ በመጠቀም ዜጎች በኢኮኖሚ እንዲበለጽጉ፣ በየተሰማሩበት የንግድ ዘርፍ ውጤታማ እንዲሆኑ ለማድረግ ግብርና ታክስ ከፍተኛ ሚና እንዳለው እንረዳለን።
እርዳታና ብድር ጊዜያዊ እንጂ ዘለቄታዊ ከድህነት የመውጫ መንገዶቻችን በፍጹም አይደሉም። ይልቁንም ለእጅ አዙር ቅኝ አገዛዝ የሚዳርጉን በጣም አስቸጋሪና ከባድ ጉዳዮች ናቸው። ስለዚህ እርዳታና ብድር ሳይሆን ከሀገር ውስጥ የሚገኝ ገቢ ከድህነት የመውጫ ዋነኛ መንገዳችን መሆኑን በአግባቡ መረዳት ይገባናል።
በንግድና በሌሎች የገቢ ማስገኛ አገልግሎት ዘርፎች ተሰማርቶ እየሰራ የሚገኘው ግብር ከፋይ ምንም እንኳን እንደ ክልል ያለው ፈተና የንግድ ስርዓቱ ላይ ያሳደረው ጫና እጅግ ከባድ ቢሆንም የሚጠበቅበትን ግብርና ታክስ በመክፈል በኩል ተቋሙ ላስመዘገበው ውጤት የግብር ከፋዩ ሚና የጎላ ሆኖ ተመዝግቧል። የገቢ ተቋሙ ለደረሰበትና እየተጓዘበት ላለው የስኬት ጉዞ አበርክቷቸው የላቀ የገቢ ተቋሙ አመራሮችና ባለሙያዎች እንዲሁም ግብርና ታክስ ዕዳ ሳይሆን የሀገር ክብርና የከፍታችን መወጣጫ መሰላል መሆኑን አምናችሁ ግብራችሁን በወቅቱ የምትከፍሉ ምስጉን ግብር ከፋዮች፣ እኩል ተጠቃሚነትን በሚናፍቁ ዜጎች ስም ምስጋና ይገባችኋል።
ገቢ መዋቅራችን አመራሮች፣ ባለሙያዎችና ሰራተኞች ወትሮ ያለመሰልቸት ያለመታከት በትጋት እንደምትፈጽሙት ሁሉ በቀጣይም ደግሞ የሚፈለግባችሁንና የሚጠበቅባችሁን ኃላፊነትና ግዴታችሁን በተገቢ እየተወጣችሁ ማህበረሰባችን የሰጠንን አደራና ኃላፊነት እንድትወጡ ማስገንዘብ እወዳለሁ።
ውጥን ብዙ የልማት ስራዎቻችን አሉ። እነዚህ የልማት ስራዎቻችን ለስኬት እንዲበቁ ህዝባችን በሰላም ወጥቶ እንዲገባ፣ ነጋዴው ነግዶ እንዲያተርፍ፣ እናቶች በሰላም ወልደው እንዲያጠቡ ፈጣሪ ሀገራችንን ሰላም ያድርግልን። ሰላም እንመኛለን። ፈጣሪ ኢትዮጵያን ይባርካት።
ምስጉን ግብር ከፋዮቻችን፣ በአጠቃላይ ግብር ከፋዮቻችን ባደረጉት ቀና አስተሳሰብና ለክልላቸው ልማት እንዲውል የተጣለባቸውን ፈቅደው ያበረከቱት የገቢ አስተዋጽኦ ነው እዚህ ያደረሰን። ከዛም ባሻገር ደግሞ በዚህ ችግር ውስጥ ሆኖ፣ በዚህ ሰላም እጥረት ውስጥ ሆኖ ህይወቱንም እስከ መገበር ድረስ እየሄደ የገቢ ተቋሙ አመራርና ባለሙያ ይሄ ገቢ እንዲሰበሰብ ላደረጉ የገቢ ሰራተኞች እና አመራሮች ከፍ ያለ ክብር አለኝ፣ ከፍ ያለ ምስጋና አለኝ። በአጠቃላይ ህብረተሰቡ ገቢ ላይ ያለው አመለካከት የተሻለ ከመሆኑ ጋር በተያያዘ የክልላችን ህብረተሰብ በዚህ በኩል እያደረገው ያለ አስተዋጽኦ እያመሰገኑ ቀጣይ ይሄ ድጋፍና ትብብር እንዲጠነክር እንዲቀጥል ነው የምፈልገው። አመሰግናለሁ።
ዜጎች በሰላም ወጥተው የሚገቡባት፣ ነግደው የሚያተርፉባት፣ ወልደው የሚስሙባት፣ ዘርተው የሚለቅሙባት የበረከት የደስታና ለዜጎቿ ምቹ የሆነች ሀገር ተገንብታ ማየት የቅርብ ጊዜ መዳረሻችን እንዲሆን ተመኘን። ሰላም።
ግብሬን ደስ ብሎኝ ይከፍላል። ገቢው ለልማት መሆኑን አምናለሁ። ግብሬን ደስ ብሎኝ ይከፍላል። ገቢው ላገሬ መሆኑን አውቃለሁ። ትምህርት ቤት እንዲስፋፋ።